ጌታ መምጫም ሊደርስ ይችላል ምርጫ ሳናደርግ።
በታሰበበት ጊዜ ካልተካሄደ ህግ ተጣሰ ማለት ነው። ከዛ በኋላ legitimacy የሚባል ነገር የለንም።
ምርጫ አሁን የሚከናወንበት ሰዓት አይደለም፣ እንዲህ አይነት ችግር ውስጥ ነን፣ ስለዚህ ቆዩ ቢል ነበረ።
ምንም እዚህ ላይ ክርክር መኖር የለበትም። ግን የምንራኮተው እኔ አሁን ለምሳሌ ለውጡ ህዝቡ ግፊት ስላነሳ ኢህአዴግ credit መውሰድ ካለበት እንደ ኢህአዴግ ያለፈው መንገድ አያዋጣንም፣ አገር ያጠፋልና ተሰብስበን ይሄንን እንፍታ የሚል ውሳኔ ላይ መድረሱ ትልቅ ውሳኔ ነው የሚል እምነት አለኝ። የዛ ውሳኔ አካልም ስለነበርኩ credit ስለመውሰድ ጉዳይ አይደለም፣ ይሄን መግለጽ ስላለብኝ ነው። ኢህአዴግ ማለት ኢህአዴግ ጽህፈት ቤት ጀምሮ እስከ ታች ድረስ ያለው መዋቅር የለውጡ አካል መሆን መቻል አለበት። ሲቆዝም የሚውል አለ፣ እኛን እንኳ አግላችሁናል የሚል አለ። በተግባር የኢህአዴግ ሊቀመንበር ሳይቀር በየትኛውም መድረክ ላይ ለውጡ የ team ለማ ለውጥ ነው ሲሉ ነው የሚሰማው። So ኢህአዴግን አገለሉ ስንል ኢህአዴግ ከነ በሽታውም ጭምር የለውጡ አካል ካልሆነ በስተቀር 27 ዓመት የያዘው መዋቅር አለና ከማስተካከል ይልቅ ወደ ችግር ነው የሚሄደው ነው። ይህንን እውነታ የመቀበል ያለመቀበል ጉዳይ ነው። እዚህ ውስጥ ግን credit ማለት let's be blunt፣ አሁን በአማርኛ ተናጋሪ ልሂቃንና በኦሮምፋ ተናጋሪ ልሂቃን መሀል በ social media ውስጥ የምታዩት ይህን ዋናውን ፖለቲካ influence ስለሚያደርግ ነው የማነሳው። የእኛ መስዋዕትነት የመስዋዕትነት parity ውስጥ የሚገባበት ምክንያት ምንድን ነው? ለውጡ የህዝብ ነው ብለን ወስደን ቅድም እገሌ እገሌ በሚል አይደለም መዘርዘር ያለበት፣ ግን ኢህአዴግ በኃይል ላይ ተመስርቼ እፈተዋለሁ የሚለው ነገር እንደማያዋጣ የኢህአዴግ leadership መቀበሉ የግድ መመስገን የለበትም። ስራው እሱ ነው፣ ቀደም ብሎ ነው መቀበል የነበረበት። ግን ይሄን እውነታ recognize የማድረግ ጉዳይ ነው። So በየደረጃው በ credit እየተራኮተ ያለው ቡድኖች አሉ። ቅድም እንዳልኳችሁ ስም ይጠራል እኮ፣ team ለማ እገሌ እገሌ ናቸው አባላቱ ይባላል። አሁን በዛ መልኩ ይቀጥላሉ፣ የሌላ ጉዳይ ነው። ግን ሀገር ለማዳን ግን ቢያንስ የችግሩ አካል የነበረው ከላይ እስከታች ያለው መዋቅር የመፍትሄው አካል ሊሆን የሚችልበትን ሁኔታ መፍጠር ላይ መስራት ነበረብን ነው። ኢህአዴግን አገለለ ሲባል ይሄ ኢህአዴግ ለምሳሌ አይሰበሰብም ነበር፣ regular ስብሰባዎችን የማያደርግም ነበር። አሁን regular ከ regular በላይ በጣም አስቸኳይ ስብሰባዎችን ማድረግ ጀምረዋል። ስብሰባዎቹ ችግር ይፈታሉ ማለት አይደለም፣ ግን ችግሩን በመፍጠር ሂደት ውስጥ አስተዋጽኦ ያደረግን ሰዎች፣ አስተዋጽኦ ያደረገ መዋቅር መፍትሄውም አካል ሊሆን የሚችልበት ሂደት መፈጠር መቻል አለበት የሚል ነገር ለማሳየት ነው እንጂ የ credit issue እዚህ ውስጥ nonsensical ነው የሚሆነው። ከምርጫ ጋር በተያያዘ ምርጫ አስፈላጊነት፣ በነገራችን ላይ ፓርቲዎች ለምንድን ነው የምርጫን አስፈላጊነት የሚወስኑት? ህገ መንግስታዊ ስርዓት ሲባል ከ20 ምናምን ዓመት በፊት ህገ መንግስቱ ሲረቀቅ 50 ሚሊዮን ህዝብ የነበረበት ሀገር በዛ ደረጃ አሳታፊ የሚባል የማርቀቅ ሂደት ነበረ። Dynamism ኡን capture ያደርጋሉ አሁን ይሄ ህገ መንግስት የሚለው ሊያነጋግረን የሚችል ነገር ነው። ባለፉት 27 ዓመታት transpire ያደረጉ በርካታ ነገሮች አሉ። ለውጥ የሚጠይቁ ጉዳዮች አሉ። በዚህ ላይ መነጋገር እንችላለን። ለጊዜው ያለን rule of the game ግን ህገ መንግስት ነው። አሁን ብዙዎቹ ልደቱም ሲናገር ከሰማችሁት የህዝቡ ጥያቄ የህዝቡ ጥያቄ የሚባል ከዚያ አባዜ መውጣት አለብን። ማንኛውም ፖለቲከኛ እየተነሳ ለህዝብ on behalf of ህዝብ የሚያናግርበት ነገር ማክተም መቻል አለበት። የ elite interest ነው እያንጸባረቅን ያለ ነው። ስለዚህ እኛ ተሰባስበን ለህዝቡ እንወስንለት ነው። So መደረግ ካለበት ህገ መንግስቱ እንደ መነሻ ተጠቅመን ህገ መንግስቱ መሻሻልም ካለበት ያንን ህገ መንግስት ተጠቅመን ነው እንጂ disgruntled politicians ድንገት ኋላ ከ27 ዓመት በኋላ ለአቅመ ፖለቲካ የደረሱ ሰዎች እኛ አልነበርንበትም በሚል ህዝቦች የተስማሙበትን document፣ በወቅቱ ቢያንስ በነበረው ደረጃ የተስማሙበትን document አሽቀንጥረው የሚጥሉበትን እድል ከፈቀድን ሌላ የትርምስ ምዕራፍ ነው የምንከፍተው። ህገ መንግስቱ 100% ህጸጽ የሌለበት ነው ብሎ የሚያምን ሰው ካለ ሞኝ ነው፣ የዚችን ሀገር እውነታ የማይረዳ ነው። ህገ መንግስቱ ውስጥ መቀየር ያለባቸው ነገሮች ካሉ ግን ህገ መንግስቱን እንደመነሻ እናድርግና መጫወቻ ሜዳውን ቢያንስ የሚመራበት ህግ ይሄ ይሁን እንበልና መቀየር ያለባቸው ጉዳዮች ላይ መነጋገር እንችላለን። ብዙ ሰው ህገ መንግስቱ ይሄን ነው ይሄን ነው ከሚል በስተቀር የትኛው አንቀጽ ነው ብላችሁ ብትጠይቁት እዚህ ግባ የሚባል መልስ የሚሰጥ ሰው የለም። የመገንጠል ጥያቄ ይላል። የመገንጠል አንቀጽ እናንሳ ማለት immediately የድመቷ ታሪክ ነው። ድመትና አይጥ ተስማሙ ተብሎ ሰላም ድንገት ደነገጠች። ያው የባህሪ ነገር ነው ብላ አይጥ ስታያት "No, no, አልበላሽም" አለቻት። አልበላሽም ምን አመጣው? Ruffle እናደርጋለን፣ የማይሆኑ feathers ruffle እናደርጋለን። እኔ መገንጠል ጥያቄ የኢትዮጵያ ሕዝብ አልፋና ኦሜጋ ነው የሚል እምነት የለኝም። ፓርቲም አያምንም። ህገ መንግስቱ ያኔ በነበረው ግንዛቤ ኢትዮጵያን እንደ ሀገር ለማቆየት የተደረገ bargain ውጤት ነው። ያ ውጤት rehash መሆን አለበት፣ መታየት አለበት የሚባል ከሆነ መነሻው የህገ መንግስት ነው የሚሆነው። ህገ መንግስቱን ከጣልክ በኋላ አሁን እየተፈለገ ያለው in fact inclusive elite bargain ም አይደለም፣ exclusive elite bargain ነው። አሁን በዚህ ሰዓት የመጮህ የ social media ተከታይ የማብዛት እድል የገጠመን ሰዎች የ100 ሚሊዮን ህዝብ፣ ብዙ ሰዎች ሲናገሩ ነበረ። ህዝቡን ያገለለ ፖለቲካ ነው እየተደረገ ያለው። ህዝቡን ማሳተፍ፣ ምልአተ ህዝቡን ማሳተፍ የሚያስችለን platform እንፍጠር ሲባል እንደ መነሻ ህገ መንግስቱ የጨዋታ ህግ ነው ብለን መቀበል ለምንድን ነው የሚከብደን? በየቦታው ህገ መንግስቱ አማራ ጠል ነው፣ ህገ መንግስቱ፣ በነገራችን ላይ አማራ ጠል ነው የሚባለው ህገ መንግስት የአማራን ክልል ያቋቋመ ህገ መንግስት ነው። የአማራ ክልል የሚባል ነበር እንዴ? እኔ ሳድግ ዩኒቨርሲቲ እስከገባ ድረስ ወሎ ነበርኩ፣ የወሎ ክፍለ ሀገር ትግርኛ ተናጋሪ ነኝ። So ትግርኛ ተናጋሪዎችን አንድ ላይ የሰበሰበ ስርዓት ነው የተፈጠረው። So reconfigure ይደረግ ከተባለ ወደ አማራ ክልል የሚመለስ ቦታ አይኖርም። ወደ ወሎ፣ ወደ ጎንደር፣ ወደ ጎጃም ነው። So ህገ መንግስቱ መነሻ እናድርገው ማለት መታየት የለበትም issue አይነሳም ማለት አይደለም። ከተነሳ ህገ መንግስቱን ማዕከል አድርገን ካልሰራን በስተቀር የፍጅት prescription ነው የሚሆነው የሚለውን ግልጽ ሆነን መነጋገር መቻል አለብን። So ከምርጫ አንጻር ማን ነው ወሳኝ? ምርጫ ኢህአዴግ እንደማያሸንፍ ሲያውቅ የሚያራዝመው፣ በፓርቲዎች መካከል የመፎካከር parity እስኪፈጠር ምርጫ ይራዘም የሚባል anti democratic ነው እንዳስተሳሰብ። ምርጫ ይደረግ ስል እንደኔ በግሌም እንደ ፓርቲም ምርጫ መደረግ አለበት እኮ ብሎ አንደኛ ስልጣኑ አይደለም፣ ምርጫ ህገ መንግስቱ ያስቀመጠል በየ5 ዓመቱ ምርጫ መደረግ መቻል አለበት። እዚህ ላይ compromise የማድረግ መብት ማን ሰጠን? ግን ድፍረቱ አለ። አሁን ኢህአዴግም ምርጫው መደረግ አለበት ብሎ ወስኗል። ምርጫው ቢደረግ ተቃውሞ የለኝም እንዳለ ነው መቆጠር ያለበት እንጂ ህገ መንግስቱ ነው ምርጫው መወሰን ያለበት። ያ ማለት ሁሉም ፓርቲዎች የመወዳደር አቅማቸው parity እስኪያረጋግጡ ድረስ የጌታ መምጫም ሊደርስ ይችላል ምርጫ ሳናደርግ። So ምርጫ ማድረግ ያለብን የህዝብን interest gauge የምናደርግበት፣ ህገ መንግስታዊ ስርዓት ከነ ችግሩም ቢሆን፣ ዴሞክራሲያዊ ስርዓት ከነ ችግሩም ቢሆን የምንለማመድበት exercise ም ስለሆነ ጭምር ነው። ለምንድን ነው ምርጫ መደረግ አለበት የምለው? አንደኛ ሁላችሁም ያመናችሁት ኢህአዴግ የ legitimacy crisis ገጥሞታል እያላችሁ ነው። በእኔ እምነት ኢህአዴግ አሁንም ቢሆን generated crisis ነው የሚል እምነት አለኝ። የሰላም የጸጥታ የሚባሉ ጉዳዮች ራሳችን ስራችን ባለመስራታችን ብቻ የተፈጠሩ ናቸው። ሌላውን involve ማድረግ አለብን። Yes፣ እነዚህን ችግሮች ለመፍታት ቁርጠኝነት ብቻ ነው የሚበቃው። ስለ ኢትዮጵያ ህዝብ ሰላም፣ ስለ ኢትዮጵያ ህዝብ አንድነት፣ ስለ ኢትዮጵያ ማንነታቸው የተከበረላቸው ህዝቦች መብታቸው ተከብሮ የሚቀጥሉባት ሀገር መቀጠል አለባት በሚል ጉዳይ ላይ ቁርጠኝነት ካለን ብዙዎቹ ችግሮች የህዝብ involvement ታክሎበት፣ የህዝብ ቅንነት ታክሎበት በአጭር ጊዜ ውስጥ ሊፈቱ የሚችሉ ነገሮች ናቸው። እኔ ጥያቄ እያነሳሁ ያለሁት ነገ ምርጫ ተደርጎ ግርግር ይፈጠራል አይፈጠርም አይደለም። ምርጫ ላለማድረግ እንደ ምክንያት እየቀረቡት ያሉት ነገሮች generated ናቸው። In the first place ከአመራር ብልሽታችን በተነሳ ያልሰራናቸው ስራዎች፣ የተከማቹ ስራዎች ያመጧቸው ናቸው። ስለዚህ let's committed እንሁን። እነዚህን ችግሮች ለመፍታት አሁኑኑ አሁኑኑ fierce በሆነ urgency እንስራ ካልን ህዝባችን ለምን እርስ በርሱ አልተጋጨም? Elite ኡ ነው እርስ በርሱ እየተጋጨ ህዝቡን ከጀርባው አሰልፎ ሊያፋጅ የሚሞክረው። ሟቾቹ እኛ አይደለንም። So ይሄ ነገር ኢህአዴግ leadership ወስዷል። ሪፎርሙ የማን ነው ወዘተ ወዘተ የሚባለው ኢህአዴግ ውስጥ እኮ በግልጽ ያስቀመጥናቸው ነገሮች አሉ። እስረኛ መፍታት፣ space ማስፋት፣ አንድ ሺህ አንድ ነገሮች። So ባለቤት ሆኖ ኢህአዴግ ነው ማስፈጸም መቻል ያለበት። ቅድም ያነሳሁላችሁ ነገር አለ። ብዙ ሰው ዶክተር አብይ ሰፊ ድጋፍ ነበረው፣ በደንብ የገለጽኩት አይመስለኝም። እሱን እንደ credit፣ እንደ ምንድን ነው፣ እንደ currency መጠቀም አለብህ። Currency ተጠቅሞ የለውጥ የሆነው ግን ምንድን ነው፣ ጭብጨባዎች ሲበዙ ድርጅቱ እና የመንግስት መዋቅሩ completely ይዘነጋና አንዳንዴ ደግሞ በጣም romantic የሆነ concept አለ። ኢትዮጵያ አትፈርስ የሚባል ነገር አለ። ኢትዮጵያ ሶሪያ፣ ኢትዮጵያ አንድ 60 ጊዜ ትጠቅሳለች መሰለኝ መጽሐፍ ቅዱስ ውስጥ ብዙ ጊዜ እንደ ማስረጃ የሚቀርበው። ሶሪያ 20 ምናምን ሺህ ጊዜ ተጠቅሷል። እኛ መሆን ያለብን ለህዝባችን interest ምን ያክል ነው የምንቆመው? አሁን ሂሳብ የማወራረድ ጉዳይ አቶ ዮሴፍ እዚህ ያቀረበው ነበር። ህወሀት እንዲህ ብላ፣ ህወሀት ስታስተዳድር፣ ህወሀት ሰላም የሆነችው ወዘተ ወዘተ የሚባል ነገር፣ እንደዚህ አይነቱን ተረት ብንተወው ትግራይ relatively ሰላማዊ ሆኖ እንዲቀጥል ለማድረግ ጥረት እያደረግን ነው። Challenge ኦቹ ተመሳሳይ ናቸው። የኦሮሚያ ወጣት የሚያነሳው ጥያቄ የትግራይ ወጣት የሚያነሳው ጥያቄ ነው። ግን ጥያቄን የማስተናገድ ዝግጁነት ካለህና ቢያንስ ትንሽ የተስፋ ጭላንጭል ካሳየው ለመስራት ዝግጁ ነው የሚል ካልሆነ በስተቀር ትግራይ ውስጥ የተለየ magic ተፈጥሮ ድንገት አገሩ በሙሉ ሁሉም ነገር አልጋ ባልጋ የሆነበት ነው በሚል አይደለም። So ይህንን ማድረግ ያለብን እንደ ኢህአዴግ የገባንበት ችግር ነበረ። ይህች የመፍትሄው አካል የምንሆንበት ነገር እንስራ በሚል በሁለቱ ደረጃ ቢታይ specific የተነሱ ጥያቄዎች አሉ። አብርሃ አብረን እንስራ የሚል ደብዳቤ ጽፈንለታል። አብረን እንስራ፣ የፖለቲካ space ኡ በትግራይ ደረጃ ለእኔ ስለሚጠቅመኝ ነው፣ ለአብርሃ ስለሚጠቅመው አይደለም። አብርሃ አብዛኛውን ጊዜ የሚያሳልፈው አባል በመመልመል ሳይሆን አባል እንዴት እንዳልመለመለ ምክንያት በማቅረብ ነው። አይጠቅምንም። እንደ ፖለቲከኞች የሚጠቅመን ነገር አለ። ቃል በቃል የነገረኝን ነው የምነግራቸው። አሁን መወሻሸት ስለሌለብን ለምንድን ነው ደብዳቤ ጽፈን መነጋገር ያልቻልነው፣ መልስ አልሰጣችሁም ስለው፣ አይ ይሄ በግላችሁ አንተና ዶክተር ደብረጽዮን ብቻ የምታስቡት ስለሚመስለኝ በጽህፈት ቤት ነው የተላከለት። So ultimately አገር ይኑር ስላልከው አይኖርም። አገር ይጥፋ ስላልከውም የሚጠፋ አይደለም። ፖለቲካ ምህዳርም ይስፋ ስላልከው ብቻ የሚሰፋ አይደለም። Mindset ይጠይቃል። So እስረኛዎች ምናምን የሚባል ነገር አለ። እነዚህ ቋንቋዎች በነገራችን ላይ አዲስ አበባ መመላለሻ ምክንያቶች እየሆኑ ነው። በአዲስ አበባ መመላለስ አበሉ ምናምን ሊጠቅም ይችላል። ዋናው ፖለቲካ የአረና ፖለቲካ ትግራይ ውስጥ ነው ያለው። መሆን ያለበት ትግራይ ውስጥ ነው። ትግራይ ውስጥ ቀሚስ ያደናቀፈኝ በሚል አይደለም። እኔ committed ነኝ ስል TPLF ይህንን ካላስተካከልኩ በስተቀር የዛ ቅድም ያልነው ግምገማ አካል ነው እኮ። ድሮ ከትናንት ወዲያ የሰራነውን ያጋነን ብናወራ አሁን የፈጠርነውን ችግር ልንፈታው አንችልም። So እሱን የሚመጥን ግምገማ አድርገን እሱን የሚመጥን መፍትሄ ማምጣት መቻል ካለብን እስረኞች የሚላቸው አሉ። በነገራችን ላይ ዝርዝር ውስጥ መግባት አልፈልግም። እነዚህ እስረኞች የሚባሉት ሰው ገለው የታሰሩ ሰዎች ናቸው። ሰው ገለው የታሰሩ ሰዎችን የአባልነት ፎርም ሰጥተህ አባላቶች የታሰሩ በፖለቲካ ምክንያት የሚል reckless ነው። ስም ዝርዝር ስጠን ብለናል። ደብረጽዮን ጠይቋል። እነዚህ እነዚህ የሚባሉ ሰዎች በፖለቲካ ብቻ የታሰሩ ሰዎች ካሉ ይህንን ይሄ ማለት አይ ካንት ቫውች ፎር ኤቭሪ ካድሬ። ካድሬዎች የሚያወሩት ነገር አለ። አንድ ቦታ የሰማሁት ልንገራችሁ። Inspection ሳደርግ ነበር። ምንድን ነው የሚሉት? አይ ሁለቱ እኛ ጋር ለመግባት ተስማምተዋል። የእነሱ ካድሬዎች ናቸው። ሀውዜን አካባቢ ሄደው ደብረጽዮንና ጌታቸው በቃ እኛ ጋር ለመግባት ለመጠቃለል ስለወሰኑ እንደዚህ አይነት ታክቲኮች ማለት tried ታክቲኮች ናቸው። በዚህ ደረጃ የሚፈጠሩ ችግሮችን የየካድሬው ስህተት vouch ላደርግ አልችልም። በመርህ ደረጃ ሪፎርም ካላረግን ትግራይ ውስጥ በድሮ መዝሙር ድርጅቴ ድርጅቴ በሚል ብቻ የምናስቀጥለው ክልል የምናስቀጥለው ሀገር እንደሌለ ማሳምረን እናውቃለን። ወንድሜ ላልከው የዚች ሀገር ወደፊት መቀጠል የመፍትሄ አካል ለመሆን ስለፈለግን ብቻ ሳይሆን አማራጭ ስለሌለን ነው የምንሰራው። ኢትዮጵያ ከነ ችግሯ ትቀጥል፣ ኢትዮጵያ ብሔር ብሔረሰቦች መብት ካልተረጋገጠ ትፍረስ የሚል binary logic የለም። ኢትዮጵያ ሁለቱን አንድ ላይ ማዋሃድ የሚያቅታት ለምንድን ነው? አንድነቷን የጠበቀች ግን ደግሞ ብሔር ብሔረሰቦችን እኩልነት ያረጋገጠች ኢትዮጵያ ማየት ለምንድን ነው የሚከብደን? ቀድመን fail እናደርጋለን በሚል ስሜት። ያ ማለት በአንድ አዳር አይገነባም የኢትዮጵያ አንድነት። ይህ ነው ኢትዮጵያ አሪፍ concept ነው። ኢትዮጵያ መቀጠል ያለበት ነው። ተራ vulgar በሆነ economic sense ብናየው እንኳ ትልቅ ገበያ ነው ኢትዮጵያ። ኢትዮጵያ ትልቅ concept ነው። መቆየት nurture መደረግ ያለበት ትልቅ ደረጃ ላይ መድረስ ያለበት ጽንሰ ሀሳብ ነው። ይህን ሀገር የምናቆየው ግን ማንነትን ጨፍልቀን ሊሆን አይችልም። በአንድ ቋንቋ ገናናነቷ፣ ገናናነት አሪፍ ነገር ነው። ዝም ብለን አውርተን አውርተን ገናናነት ምን ማለት ነው? Vulnerability ዎቻችንን address ያላረገ ዝም ብሎ የሆነን የታሪክ አንድ ትርክት ብቻ አንድ ሰበዝ ብቻ መዞ ታላቋ ኢትዮጵያ ታላቋ ኢትዮጵያ የሚባል concept audit እናድርግ ካልን ውሸትም ነው። ኦዲት እናድርግ ካልን ውሸት ነው። ትልልቅ ታሪኮች ሰርተናል በኢትዮጵያ ታሪክ ውስጥ። ያ ማለት sustainable ያልሆነ ታላቅነት፣ sustainable የሆነ ታላቅነት መስርተናል የሚል አምታች ካለ ግን ይሄ ተቀባይነት ያለው አይመስለኝም። ስለዚህ ኢትዮጵያ መቀጠል መቻል አለባት። ኢትዮጵያ መቀጠል መቻል አለባት። ይሄ ብሔሮቿን እኩልነት አረጋግጣ የማትቀጥል ከሆነ ትፍረስ በሚል አይደለም፣ በአዋጅ አይደለም የምትፈርሰው። ያንን መቋቋም የማትችል ኢትዮጵያ intrinsically ለመቀጠል የማያስችላት ጉድ አዝላ እየሄደች ነው ማለት ነው። ለአደጋ መጋለጡ አይቀርም። ይሄንን መተንተን አንድ ነገር ነው። አይ ኢትዮጵያ ይሄን ይሄንን ካላሟላችልኝ ሞቼ እገኛለሁ የሚል ፖለቲከኛ ካለ ይህ ህዝብ አይደለም። ይህን ቅጥፈት ማጋለጥ መቻል አለብን ሁላችንም። ግን የኢትዮጵያ ቀጣይነትን በእንደዚህ አይነቱ binary መንገድ ባናየው ጥሩ ነው የሚል እምነት አለኝ። ከ commitment አንጻር በነገራችን ላይ የትግራይ safety፣ የኦሮሚያ safety፣ የአማራ safety የሚረጋገጠው ተሰባስበን ሁላችንም ጥንካሬዎቻችን ላይ ስንሰራ፣ ድክመቶቻችን ላይ ጥንካሬዎቻችን ላይ በደንብ እንትን ስንል፣ ድክመቶቻችንን በደንብ ስናርም መሆን መቻል አለበት። አሁን ሁሉም እንደ ብጤቱ እየተነሳ ይህን ግዛት ካልመለስክልኝ አሳያለሁ ይላል። ልዩ ኃይሎች የሚል ሳባ ያነሳችው ነገር አለ። ልዩ ኃይል paramilitary ም አይደለም። አሁን almost የጦር ሰራዊት አቅም ነው ያለው።
መከላከያን ሳነሳ መከላከያ ይጨፈጭፋል ማለት አይደለም። በክልሎች ጉዳይ ጣልቃ ሲገባ ኮማንድ ፖስት የማይተዳደሩ፣ ቅድም ኦቦ በቀለ አንስቷቸዋል። አሁን በይፋ እንነጋገር። Practically በወታደር እዝ የሚተዳደሩ አካባቢዎች ምዕራብ ኦሮሚያ፣ ጉጂ፣ ሁለቱም ጉጂዎች፣ አሁን ሲዳማ፣ ሲዳማ አይደለም entire ደቡብ ክልል ብዙ ቦታዎች በእዝ ነው ያሉት። ወደዛ ደረጃ እናውረደው ነው እያልን ያለ ነው እንጂ መከላከያ ዝም ብሎ ያየውን ነገር በሙሉ ስራው ይሄ የሚሊሻ ስራ ነው መሆን ያለበት። የአካባቢ ጸጥታና ሰላም የመጠበቅ ስራ የሚሊሻ ነው መሆን የነበረበት። ልዩ ኃይል is totally different matter። በእንደዚህ አይነት ፉከራ ተመስርተን የገሌን ክብር አስመልሳለሁ፣ እዚህ ቅድም ያለው የጋራ ማነው ዶክተር ማን ነው እዚህ ያነሳው የጋራ የሚል ራዕይ ኖሮን ኢትዮጵያን የማዳን እንቀሳቀሳለን ነው የሚለው፣ በዛ ላይ መነጋገር መቻል አለብን። ከዚህ ውጭ እንዲህ ተደርጓል፣ እንዲህ ተብለናል፣ ጣት እየተቀሳሰር ግን ደግሞ እውነታን እየካድን ኢትዮጵያን መገንባት አንችልም። የብሔር ማንነትን ለመጨፍለቅ አሃዳዊ ነገር የለም የሚል ልደቱን ያነሳው መሰለኝ። አሃዳዊ የሚባል ሁሉም አሃዳዊ ትርክት ነው የሚያንቀሳቅሱት። ሚዲያዎቻችን ምንድን ነው የሚሉት? የጂኦግራፊ ፌዴራሊዝም እኮ ጨዋታ እኮ ነው። ጂኦግራፊ ፌዴራሊዝም በማንነት መጠቀም፣ በቋንቋ መጠቀም የጀመረን ህዝብ አሁን ተመልሰህ ድሮ በዚህ ወንዝ በኩል በዚህ ወርካ በኩል ነው የምትካለለው ማለት በዚህ ቋንቋን መሰረት ባደረገ ፌዴራሊዝም ያገኛቸውን ጥቅሞች፣ ራስን የማስተዳደር፣ በራስ ቋንቋ የመዳኘት፣ በራስ ህዝብ፣ በራስ ልጆች የመመራት መብትን ያሳጠዋል ማለት ነው። እዚህ ውስጥ academic መሆን አያስፈልገንም። እውነታውን በደንብ ተቀብለን የኢትዮጵያ አሁን ያለው ፌዴራል ስርዓት በኢህአዴግ ግምገማም ላይ በግልጽ ያስቀመጥነው ያሉበት መሰረታዊ ቅራኔዎች ምንድን ናቸው? እነኚህን እንዴት address እናርጋቸው? የፍትሐዊ ተጠቃሚነት issue የሚነሱ በርካታ ነገሮች አሉ። እንዴት address እናርግ ነው መስራት መቻል ያለብን እንጂ ልጁን ከነ ምንድን ነው throwing the kid with the bath water እንደሚሉት አይነት ሁሉም ነገር ወደ ውጭ አሽቀንጥረን በመጣል የኢትዮጵያን ችግር እንፈታለን የሚል ካለ ዞሮ ዞሮ illusion ነው። በእኔ እምነት ኢህአዴግ የችግሩ አካል ነበር፣ የመፍትሄው አካል መሆን አለበት። ይሄን ስል በጣም romantic የሆነ የፓርቲዎች ግንዛቤ ኖሮኛል። በጣም clear headed realist ነኝ። የሚሰሩና የማይሰሩ ነገሮች ይገቡኛል። ግን ወደድንም ጠላንም ቅድም አንድ ሰው ሲናገር ነበር፣ ኢህአዴግ ልደቱም ሲናገር ነበር። ኢህአዴግ የችግሩ አካል ነበረ፣ የመፍትሄው አካል ሆኖ መቀጠል መቻል አለበት። ይሄን ማድረግ generated crisis ነው ነው እያልኳቸው ያለሁት። ራሳችን አመራር እኮ ነው ሰው የሚያፈናቅለው አይደለም እንዴ? ይህንን አይተን ይህንን ምዕራፍ ዘግተን ወደ መፍትሄው ካልመጣን በስተቀር clear የ leadership failure ያለው ይህንን ከማየት ይልቅ አይንን ጨፍኖ ታላቂቷ ኢትዮጵያ ማንም አያፈርሳትም፣ ማንም አይንዳትም የሚል መሪዎቻችን myself included አሁን ዛሬ ትንሽ በደንብ እናውራ በሚል እኔም ይውጣልኝ ብዬ ስለተናገርኩ ሀገራችን ማንም አይነካትም፣ እጆቿን ወደ እግዚአብሔር ትዘረጋለች፣ እኔ ወደ እግዚአብሔር ትዘረጋለች ትለምናለች በሚል ነው የሚገባኝ። ስቃይ ውስጥ ሆና ነው የሚመስለኝ። So በተቻለ መጠን ኢትዮጵያ ማዳን አማራጭ የለንም። ኢትዮጵያ ማዳን አለብን። ኢትዮጵያ ማዳን ያለብን ግን ማንነትን ጨፍልቀን የጂኦግራፊ የምናምን የሚባለው ዝም ብሎ በተለያየ መልክ የሚቀርበው የፌዴራሊዝም concept አሃዳዊ ነው። በስሙ እንጥራው። ፌዴራሊዝም ማንነትን ያላከበረ poly ethnic የሚባለው አስተሳሰቦች በቋንቋ የመጠቀም በራስ የመተዳደር እዚህ ፊንፊኔ ዙሪያ ያሉ ገበሬዎች በደንብ ያውቁታል። ሐኪም ቤት ሄደው ህመማቸውንም ለማስረዳት ህመሙንም ለመሸከም የሚያዩትን ጣጣ በምን እናስወግደው ነው። ይቺ simple as that። በዚህ ደረጃ በራሳቸው ቋንቋ መጠቀም መቻላቸው፣ በራሳቸው ቋንቋ ህመማቸው መግለጽ መቻላቸው የተሻለ የባለቤትነት ስሜት ይፈጥርላቸዋል እንጂ ለምንድን ነው ወደ ርቀት የሚወስዳቸው? ትግርኛውም እንደዚሁ፣ ሶማሌውም እንደዚሁ። ስለዚህ በተቻለን መጠን ማንነትን ያከበረ ፌዴራሊዝም ይኑረን ማለት አሁን ያለው ፌዴራሊዝም በርካታ ችግሮች አሉት። በአፈጻጸም የተነሱ ውስጡ inherent ችግሮችም ካሉበት እንፈትሸው። ህገ መንግስቱ መፈተሽ ያለበት ነገር ካለው እንፈትሸው። Holy cows የሉም እዚህ ህገ መንግስቱ ውስጥ መነካት ያለበት የሌለበት የሚባል ነገር ሊኖር አይችልም። ሁሉም ከህዝብ interest ከሀገር interest በታች መሆን መቻል አለበት። ግን ለመነሻ ህገ መንግስት አሽቀንጥረን በመጣል ላልተገባ ማንም የፖለቲካ ሸቃጭ ሊጠቀምበት ለሚችል exclusive elite bargain ያጋለጠን አካሄድ ግን መከተል የለብንም። ምርጫም ከዚህ አንጻር ነው መታየት ያለበት የሚል እምነት አለኝ። ሌላው ዝርዝር ነገሮች ብዙም አስፈላጊ ነገሮች አይደሉም። ግን ዋናው ኢህአዴግ ቅድም የተባለው በምንድን ነው roadmap አውጥቷለኝ። ሰባት ነጥቦች አሉ የተነሱ፣ ክደናል፣ ህዝባችንን ክደናል፣ ውስጥ ውስጥ የሚባሉት ነገሮች አሁን እገሌ ዶክተር አብይ ወሰደው አልወሰደው የሚል credit እዛ ውስጥ መግባት ጨዋታ ነው። በእኔ እምነት ብዙዎቹ ምርጫ አይደረግም የሚሉ ሰዎች የሚያነሷቸው ነገሮች አሉ። ያልተረጋጋ ነገር ስላለ፣ ያልተረጋጋ ሀገር ስላለ ወደ further አለመረጋጋት ይወስደናል። የፖለቲከኞችን Interest ብቻ ነው እያየን ያለ ነው። አለመረጋጋቱን የመፍታት ቅድሚያ ሰጥተን አለመስራታችን የፈጠረውን ነገር እሱ ራሱ ስራችን ላለመስራት እንደ ምክንያት እያደረግን ነው እየተጠቀምንበት ያለ ነው። So አሁንም ቢሆን በዚች አጭር ጊዜ ውስጥ የህዝቡን resource የማንቀሳቀስ፣ የህዝቡን ፈቃደኝነት፣ የህዝቡን ቅንነት የማንቀሳቀስ ፈቃደኝነት ውስጥ ካለው ድረስ ከላይ እስከታች ያለው አመራር hiccups here, hiccups there ሊኖሩ ይችላሉ። ይህን generated crisis address የማናደርግበት ምክንያት የለም። በሽታው ወደ ህዝብ እንዳይገባ መስራት መቻል አለብን። አሁን ራሳችን በተራኮትን ቁጥር፣ አራት ኪሎ ተጨቃጭቀን በወጣን ቁጥር ጦሱ የሚተርፈው ለህዝቡ ስለሆነ ነው። So ይሄንን ማየት የሚያስችል clear headed የሆነ leadership መኖር መቻል አለበት። እንዳልኩት የተደበቅ እንደ ሰጎን አይ ይሄ ችግር ያልፋል፣ በለውጡ ጊዜ ውስጥ የሚያጋጥም ነው የሚባል አስተሳሰብ ግን አገሪቱን ወደ further ጥፋት ካልሆነ በስተቀር የመፍትሄው አካል ይሆናል የሚል እምነት የለኝም። ድርጅቴም አያምንም። So እንደ ኢህአዴግ በቅርቡ መነጋገር ጀምረናል ስል ወደ ተግባር ትገባላችሁ የሚለው ወደ ተግባር ካልገባን ሀገር ይዘን እንጠፋለን ነው። ወደ ተግባር መግባት መቻል አለብን ነው። አሁን ምልክቶች አሉ። ምርጫ እናደርጋለን ካልን በኋላ ምንድን ነው፣ ፖለቲካ ድርጅቶች በድምፅ ብልጫ ከወሰኑ ግን ይላል። በየትኛውም ሀገር ህግ ውስጥ የለም። ፖለቲካ ድርጅቶች ምርጫ ይደረግ አይደረግ ብሎ ሊወስኑ ይችላሉ። እንደዚህ አይነቱን wishy-washy ነት avoid ማድረግ መቻል አለብን። ዋናው የህዝባችን interest where does it lie የሚል ነገር ላይ clear ሆነን መነጋገር መቻል አለብን። ያለፈው ውሳኔያችን ትክክል ነው የሚል እምነት አለኝ። ውሳኔውን ተግባራዊ ማድረግ ጉልበት አለን ወይ የለንም፣ appetite አለን ወይ የለንም፣ ቁርጠኝነት አለን ወይ የለንም የሚለው let's cross the bridge when it come to it. Thank you.
የዚህ ውይይት ወይንም የዚህ ኮንፈረንስ ዋና ዓላማ እንግዲህ የሽግግሩን ሂደት ሰላማዊ ለማድረግና ለሀገራችን በሚመች መልክ እንዲሆን ለማድረግ ታስቦ እንደሆነ አስባለሁ። ስለዚህ እኔ መልሶችን በዛው tone ማድረግ እፈልጋለሁ። ምናልባት እውነቱን መናገር በሚያስፈልግ ቦታ እውነት መናገር ግድ ሊሆንብኝ ይችላል። ግን በዚህ ከስሜት ወጥቼ በዛ ደረጃ ማድረግ እሞክራለሁ ለማለት ነው። ዋናው አሁን የተነሳው የምርጫ ጉዳይ ነው። እያወራን ያለነው ምንድን ነው? አንድ ፓርቲ በደለን፣ አገሪቱ ወደ ቀውስ እየሄደች ነው፣ አስተዳደሩ ተበላሽቷል፣ ሙስና እንዲህ ሆኗል፣ እንዲህ ሆኗል፣ ይሄ ስርዓት ልክ አይደለም ነው። አሁን ይህን ስርዓት ቀይሩ፣ በምርጫ ቀይሩ በሚባልበት ጊዜ ወደ ምርጫ አንሄድም እንነጋገራለን የሚባለው ምንድን ነው? ምንድን ነው የምናወራው? እኔ በጣም የማይገባኝ ነገር ይሄ ነው። ስለ ህዝቡ እያወራን ለህዝቡ ነው የቆምነው እያልን የህዝቡን ውሳኔ የምንፈራው ለምንድን ነው? አልተዘጋጀንም ከሆነ አለመዘጋጀታችንን መግለጽ ነው። አልተዘጋጀንም ማለት ነው ያልተዘጋጁ ፓርቲዎች። አለበለዚያ ግን በጣም አደጋ ሊሆን ይችል የነበረው አሁን ያለው ገዢ ፓርቲ ምርጫ አሁን የሚከናወንበት ሰዓት አይደለም፣ እንዲህ አይነት ችግር ውስጥ ነን፣ ስለዚህ ቆዩ ቢል ነበረ ስጋት የሚሆነው። አሁን ግን ተወዳደሩና ለህዝብ ቅረቡና ህዝቡ ድምፅ ከሰጣችሁ ተቀበሉ፣ አሸንፉ፣ ሀገር አስተዳድሩ ነው እየተባለ ያለው። ለምንድን ነው ወደዛ መሄድ ያቃተን? ምንድን ነው የምንደረድራቸው ሰበቦች? አሁን የሀገር ሰላም ማስከበር ነው። የሀገር ሰላም ማስከበር እኮ ህዝቡ እየተበጣበጠ ያለው በሁለት ምክንያቶች ነው። አንደኛ ይሄ ስርዓት አልሆነም፣ አልተመቸንም፣ የራሳችን መንግስት አይደለም ነው። እንደሱ ከሆነ የራስን መንግስት ትመሰርታለህ በሚቀጥለው ዓመት ለምርጫ ተዘጋጅ ቢባል እኮ ዝም የሚል ህዝብ ነው። ሁለተኛው ነገር ደግሞ በየቦታው ያሉ ግጭቶች አሁን እየተነሳሱ ያሉት እኮ በልሂቃኑ ነው። ህዝቡ ራሱ ተነሳስቶ ግጭት አነሳስቶ አያውቅም። አንዳንድ ሁኔታዎችን justify ለማድረግ ይሄ የሆነው በዚህ ምክንያት ነው ለማድረግ ለማለት ልሂቃን በየቦታው የሚተነኩሱት ትንኮሳ እኮ ነው። በሃይማኖትም በብሔርም በምንም በምንም ብለው ልሂቃኑ የሚሰሩት ስራ ነው። ስለዚህ ወደ ምርጫ መሄድ ምንድን ነው ችግራችን? አስተዳደሩን አልፈለግነውም፣ ኢህአዴግን አልፈለግነውም። ስለዚህ ራሳችን ተወዳድረን ስልጣኑን እንያዝ፣ ሀገርን እናስተዳድር ህዝቡ ከፈቀደ። ስለዚህ እኔ ከዚህ ጀርባ ያለው ነገር ብዙ ውሃ የሚያነሳ ሆኖ አይታየኝም። ምርጫ ይከናወን አይከናወን በሚለው ላይም ደግሞ ውዝግብ ልንፈጥር የሚገባን አይመስለኝም። ህግ አለ፣ ህገ መንግስት አለ።
ህገ መንግስቱና ህጉ የተለያዩ ናቸው። ማለት ህገ መንግስቱ የሁሉም ህጎች የበላይ ነው፣ ገዢ ነው። በ5 ዓመት ምርጫ መደረግ አለበት ብሎ አስቀምጧል። በ5 ዓመት እናደርጋለን። ከዚህ በፊት የነበሩት ምርጫዎች ምርጫዎች አይደሉም ብለናል። አሁን ግን ምርጫዎች ምርጫ የሚሆኑበትን ሁኔታ እናመቻቻለን። እዛ ውስጥ መንገዳቸውን የሚስቱ ጉዳዮች ካሉ ይሄ እንዲስተካከል፣ ምህዳሩ እንዲሰፋ ማድረግ ነው። እዚህ ላይ መታገል ነው። ከዚህ ውጪ እኔ ምርጫን ስለማዘግየት፣ ከምርጫ በፊት ስለሚደረጉ ንግግሮች፣ ውይይቶች፣ ክርክሮች እኔ አስፈላጊነታቸው አይታየኝም። እንደ ፓርቲም ለእኛ አስፈላጊነቱ አይታየንም። በኦሮሞ ፓርቲዎች መካከል ክፍፍል አለ። ኦነግ ብዙ ቦታ ተከፋፍሏል። ህብረ ብሔር ነን የሚሉ ፓርቲዎች እኮ ከምን ፓርቲ ውስጥ ተሰባብረው እንደመጡ እናውቃለን። ይሄም እኮ ያለ ነገር ነው አይደለ እንዴ? ይሄ የሁሉም ፓርቲዎች ባህሪ ነው። ስለዚህ ይሄ አሁን ምርጫን ለማራዘም ወይም ደግሞ ህገ መንግስትን ለማስቀየር ወይም ደግሞ ሽግግሩን አደጋ ላይ ለመጣል በቂ ምክንያት ሊሆን ይችላል የአንድ ፓርቲ መገነጣጠል። ምርጫ ቦርድ የራሱ ህግ አለው። በህጉ መሰረት ትሪት ያደርጋቸዋል። ይሄ በዛ የሚስተናገድ ነው። ይሄ ለሽግግሩ አስጊነት አደጋነት የለውም። ከሌሎች ፓርቲዎች የተለየም አይደለም። መልክዓ ምድራዊ ስለሚለው ነገር አንስተሃል። አንተ ወጥነትን ነው ወይ የምትደግፈው የሚል ነገር ተነስቷል። መልክዓ ምድራዊ የሚባለው አሁን ያለንበትን ችግር እንድንገባበት ያደረገው ነገር ምንድን ነው? ህዝቦች ውክልና ማጣታቸው ነው። በቋንቋቸው አለመጠቀማቸው ነው። ማንነታቸው አለመከበሩ ነው። ታሪካቸው በሀገሪቱ ታሪክ ውስጥ አለመኖሩ ነው የሚል ነገር ተነጋግረናል። ይሄ ደግሞ በትክክል ስራ ላይ ሊውል የሚችለው ቋንቋን መሰረት ባደረገ ፌዴራሊዝም ወይም ህብረ ብሔራዊ ፌዴራሊዝም ነው ብለን እናስባለን። ከዚህ የተለየ አማራጭ አለ? መልክዓ ምድራዊ ከተባለ ቋንቋውን እንዴት ታስተናግዳላችሁ? በእንዲህ እንዲህ እንዲህ አይነት ነገር እናስተናግዳለን ብሎ የሚያስቀምጥ አንድም ፓርቲ እስከዛሬ አላየሁም። የተለያየ ቦታ አንድን ብሔረሰብ የተለያየ ቦታ ከተቆረጠ በኋላ እንዴት አድርጎ በቋንቋው እንዲጠቀም እንደሚችል clear የሆነ ስትራቴጂ ተቀምጦ ከሆነ የሚያሳየን ሰው እስከዛሬ አላየንም። ችግሩን ያመጣው እኮ የብሔሮች መብት አለመከበሩ ነው ብለን አስረግጠን ተነስተናል። መሳሪያ ያነገቡት፣ የተዋጉት፣ ስርዓቱን የገረሰሱት በዚህ ምክንያት ነው ብለናል። ይሄን እንዴት እንፍታው ነው። ይሄ የሚፈታው በዚህ ዘዴ ነው ተብሏል። ነው እንደገና ወደ ጦርነት እንግባ ነው። ስለዚህ አማራጮቹ አሁንም ከፊታችን ናቸው። ይህንን የምንፈታበት ዘዴ ካለ ይታይ እና ይንገሩን፣ ዘዴውን ይንገሩን።
ጌታዬ፣ መናገር እንችላለን፣ እንደሌለ እንዳይቆጠር እድሉ ከተሰጠን እኔ በደንብ ማብራራት እችላለሁ።
Not in this session ሳይሆን ይቀጥሉ።
ስለዚህ አሁንም አንዳንድ ጊዜ ይነሱ የነበሩ፣ ከጥቂት ዓመታት በፊት ይነሱ የነበሩ አንዳንድ እንትኖች ነበሩ። ይሄ ለአስተዳደር ምቹነት ሩቅ ስለሆነ፣ ከተማው እንደዚህ ሩቅ ስለሆነ እንደዚህ የሚባሉ ነገሮች ሁሉ በአንድ ወቅት የመከራከሪያ ነጥቦች ነበሩ። ዛሬ ደግሞ ሌላ መልክ እየያዙ ነው። ግን ህዝቦች የሚፈልጉት አንዲት ነገር ብቻ ነው። መብታቸውን በቋንቋቸው መጠቀም፣ ባህላቸውን ማስከበር፣ ማንነታቸውን ማስከበር ነው። ይህን የሚያስከብርላቸው ማናቸውንም ስርዓት ይቀበላሉ። በማናቸውም መልኩ እነሱ አሁን በሚሉት መንገድ በዚህ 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 መንገድ ይከበርላቸዋል ከተባለ ያው ሌላ ጊዜ መነጋገር እንችላለን። ያንን table ያደርጉልን። እስከ ዛሬ ስላልሰማው ነው። ስለዚህ እኔ የምደግፈው አሁንም ህብረ ብሔራዊ ወይንም በቋንቋ ላይ የተመሰረተ ፌዴራሊዝምን ነው። ለዚህ አማራጭ የህዝቦችን መብት የሚያስከብር አማራጭ እስካልተገኘ ድረስ በዚህ ነገር ላይ ብዙ ማውራት፣ ብዙ መነጋገር አስፈላጊ አይመስለኝም። በእኔ በኩል ተቀባይነት ስለሌለው ማለት ነው። የመንግስት ኃላፊነት ብቻ ነው ወይ? የእናንተስ አስተዋጽኦ ምንድን ነው? በሽግግሩ ውስጥ መንግስት ላይ ነው ሁሉንም በመንግስት ትከሻ ላይ ወረወራችሁት የሚል ነው። ልሂቃንም ችግር አለብን ብለናል። የፖለቲካ ሰዎችም ችግር አለብን ብለናል።
መንግስትም ችግር አለበት። ስለዚህ እያንዳንዳችን ስራችንን እንስራ። ስራችን ምንድን ነው? ሀገርን ማረጋጋት፣ ወደ ምርጫ መሄድ፣ ያሉንን ተቋማት ማጠናከር፣ ህዝብ ድምፅ ከሰጠን መንግስት ለመሆን መዘጋጀት፣ ካልሰጠን ደግሞ ተቃዋሚ ሆኖ ለመቀጠል መስማማት፣ ይሄንን አሜን ብሎ መቀበል። ይሄ ነው ከኛ የሚጠበቀው። ግን ሀገር ላለማወክ፣ ሀገር ላለመበጥበጥ ቁርጠኛ መሆን ይገባናል። ቢያንስ ሌላው ኢትዮጵያ የምትባል ሀገር አለች፣ ከነ ችግሯ ከነ ምናምኗ፣ መብቴን ካልጠበቀች ምኔ ናት የሚሉ አካላት ደግሞ አሉ። እኔ እንደዚህ የሚሉ አካላትን አልሰማሁም። በዚህ መድረክም ላይ አልሰማሁም። ቢያንስ ከቅርብ ጊዜ ወዲህ ኢትዮጵያ ለእኔ ምኔ ናት የሚል የህብረተሰብ ክፍል የፖለቲካ ፓርቲም አላየሁም። አቶ ልደቱም ቅድም ሲያነሳ የመገንጠል ጥያቄ ፈጦ መጥቷል የሚል ነገር ሰምቻለሁ። የመገንጠል ጥያቄ ያነሳ አንድም የፖለቲካ ፓርቲ አልሰማሁም። እኔ አሁን አልሰማሁም፣ ሰምቼ አላውቅም። በዚህ ምክንያት ነው ሀገራችን ሀገራችን ነች ብለን እዚህ ቁጭ ብለን የምንወያየው በዚህ ምክንያት ነው። መንግስት ተዳክሟል በሚባልበት ጊዜ በአሁኑ ሰዓት እንኳን እንደዚህ አይነት ጥያቄ ያነሳ ፖለቲካ ፓርቲም ሆነ ህዝብ የለም። ሀገራችን ሀገራችን ነች። ማንም ከማንም የበለጠ ኢትዮጵያዊ አይደለም። ሁላችን ኢትዮጵያውያን ነን። ግን ማንነታችንን ደግሞ ይዘን እንዳለን እንቀጥላለን። ስለዚህ ያልታሰበን እንደታሰበ፣ ያልተነገረን እንደተነገረ አድርጎ ማቅረብ ሁኔታዎችን ማዛባት ነው። እውነቱን መሸፈን መደበቅ ነው የሚሆነው። እንዲህ አይነት ፖለቲካዎች አያዛልቁ ነው፣ አያዋጡ ነው። ትክክለኛ የሆነ ነገር ብቻ መናገር ያስፈልገናል ለማለት ነው። ህገ መንግስቱን ማሻሻል ከምርጫ በኋላ ለምን አይሆንም? ህገ መንግስቱን ማሻሻል ከምርጫ በኋላ መሆን አለበት የሚል ነገር ነው እኛ ያለን። ምክንያቱም ትናንትም ሌላ experience ሰምተናል። አሁን ያለውንም ሁኔታ ስንመለከት፣ አሁን በምድር ላይ ያለውን ተጨባጭ ሁኔታ ብንመለከት፣ የመግባባት፣ ተነጋግሮ ተቻችሎ በውይይት ችግሮቻችንን የመቅረፍ ባህላችንን ስንመለከት፣ ከህገ መንግስቱ አንዳንድ ክፍሎች ተመዘው መውጣት ከጀመሩ ምናልባት ልንግባባ የማንችልባቸው ሁኔታዎች ሊበዙ ይችላሉ የሚል ስጋት አለኝ። ይሄ የእኔ ስጋት ብቻ ሳይሆን የሁሉም ሰው ስጋት ነው። የሁሉም ባይሆን የብዙ ሰዎች ስጋት ነው። ስለዚህ ዋናው ነገር አሁን የምናምንበት መንግስት ይኑረን፣ በህዝብ የተመረጠ መንግስት ይኑረን። ያ መንግስት ከፈለገ ሙሉ በሙሉ ህገ መንግስቱን ይቀይረው፣ ወይንም ደግሞ የተወሰኑ የማይፈልጋቸውን፣ ህዝቡ የማይፈልጋቸውን አንቀጾች ያውጣ። ይሄንን ለሚቀጥለው መንግስት እንተወው ነው። እኛ ማነን ይሄንን ለማድረግ? መንግስቱም ህጋዊ አይደለም እያልን ራሳችንም እንደዚህ እየተጨቃጨቅን እንዴት አድርገን ነው ህገ መንግስቱን ወደ ማሻሻል ልንሄድ የምንችለው በዚህ ቅጽበት? ስለዚህ አሁንም ህገ መንግስቱን የማሻሻል ጉዳይ ከምርጫ በኋላ መከናወን አለበት። ራሳችን የመረጥነው መንግስት ሲኖረን ያን ጊዜ ብሌም የምናደርገው ወይንም ደግሞ እከሌ ነው ብለን የምንወቅሰው አካል አይኖርምና ለማለት ነው። ሌላ ጊዜ ራሱን ኢትዮጵያዊ ነኝ ብሎ ከሚያምን አካልን ይቀበላሉ ወይ፣ ጥቃት እንዳይደርስበትስ ምን ያደርጋሉ የሚል ወንድሜ እዛ ጋር አንስቷል። ኢትዮጵያዊ ነኝ ብሎ በመናገር አይደለም ኢትዮጵያዊ የሚኮነው። እኔ የሚመስለኝ ኢትዮጵያዊ የሚሰራው መስራት ነው። ኢትዮጵያዊ የሚያደርገውን ማድረግ ነው። ኢትዮጵያ የምትፈልገውን ነገር ማድረግ ነው። ያንን የሚያደርጉ ሰዎች ምንጊዜም ይከበራሉ። ባያደርጉም የሰው ሰዎች ናቸውና በሰብአዊነታቸው እናከብራቸዋለን። እንደ ማንኛውም ሰው የሚገባቸው ክብርና ጥበቃ በግለሰብም ደረጃ የሚደረግላቸው ይሆናል። እኔ ያንን ነው የማምነው። ግን ይሄ ኢትዮጵያዊ የሚባለው ማን ነው? ኢትዮጵያዊ ማን ነው? ብዙ ሰው ኢትዮጵያዊ ይላል። ብዙ ኢትዮጵያዊ እምቢ ብሏል ይሄን ህገ መንግስት። ማን ነው ኢትዮጵያዊ? እዚህ ከተማ ውስጥ ብቻ የሚንጫጫ ነው እንደ ኢትዮጵያዊ ማለት?
ተሰምቷል? ገጠር ውስጥ ያለው ኢትዮጵያዊ ታይቷል? ለመሆኑ ኢትዮጵያዊ ማን ነው? ኢትዮጵያዊ ሚዲያ የያዘው ብቻ ነው እንዴ? ኢትዮጵያዊ ተሰሚነት ያለው ብቻ ነው እንዴ? ፌስቡክ ላይ ብቻ ወጥቶ የሚጽፍ ብቻ ነው እንዴ ኢትዮጵያዊ? ያልተሰማ እኮ ድምፁ ያልተሰማ ህዝብ ነው ኢትዮጵያዊ በአብዛኛው። Vocal የሆነው እዚህ አካባቢ ያለው ጩኸት የሚችለው ትምህርት የተማረው ይሄ ብቻ አይደለም ኢትዮጵያዊ። ከተማ ውስጥ ያለው ብቻ አይደለም ኢትዮጵያዊ። እሱን ሰምተን ብዙ ኢትዮጵያዊ የምንል ከሆነ ስህተት ውስጥ እንወድቃለን። የብዙ ፖለቲከኞች ስህተትም ይሄ ነው። በአካባቢያቸው ያለውን ጫጫታ ይሰሙና ኢትዮጵያዊ ይላሉ። ኢትዮጵያዊ ይሄ ብቻ አይደለም። ኢትዮጵያዊ የትም በኢትዮጵያ ክልል ውስጥ የሚኖር በገጠር በከተማም ያለ ህዝብ ነው ኢትዮጵያዊ። ያንን assess አድርገን ከሆነ የምንናገረው በጣም መልካም ነው፣ ግን አይመስለኝም። በአካባቢያችን ያለውን vocal የሆነውን ብቻ ነው፣ ለሚዲያ ቀረቤታ ያለውን፣ እውቀት ያለውን፣ ችሎታ ያለውን፣ ድምፅ ያለውን፣ በጥሩ አማርኛ ወይም እንግሊዝኛ የሚናገረውን ነው ኢትዮጵያዊ የምንለው ይመስለኛል። ያ ስህተት ላይ እንዳይጥለን እሰጋለሁ። እህቴ ከዛ social media እና mainstream ኡ ገንቢ ሚና ተጫውተዋል ብሏል አቶ ልደቱ። አንተ ደግሞ አፍራሽ ሚና ተጫውተዋል ብለሃል ብላኛለች። በደንብ የተናገርኩትን በደንብ አዳምጣ ከሆነ በውጭና በውስጥ ያሉ እንኳን ብያለሁ። ሚዲያዎችን ተጠቅሞ ትግሉን አፋፍመዋል ነው ያልኩት። ሚዲያዎች ከፍተኛ ሚና ተጫውተዋል። ታስረን እስር ቤት በነበርንበት ጊዜ እንድንፈታ ብዙ ሚና ተጫውተዋል። እሷ የምትመራው ሚዲያን ጨምሮ ማለት ነው። ሌሎችም የ social media ውም ማናቸው ሚዲያ ገንቢ ሚና ተጫውተዋል። እኔ ያነሳሁት በሽግግሩ ጊዜ ስላለው ሚዲያ ነው። ከዛ በኋላ ስላለው ሚዲያ ነው። አሁንም በእኔ ግምት አሁን በሽግግሩ ውስጥ ያለው ሚዲያ ገንቢ ሚና ተጫውቷል የሚል እምነት የለኝም። ግለሰቦችን ስም በማጥፋት፣ የተወሰኑ ህብረተሰቦችን ከፍ በማድረግ፣ ሌላውን በማንቋሸሽና በማጥላላት፣ አንዱን የፖለቲካ አስተሳሰብ ሰማይ ጥግ ላይ በማድረስ ሌላውን ደግሞ እንዳይሸጥ እንዳይለወጥ አድርገው እስከ መሳደብ የሚደርሱ ሚዲያዎች አሉ። ይቅርታ ይደረግልኝና እሷ የምትመራው ሚዲያ ለእኔ አንዱ ነው። በእኔ ላይ ለምሳሌ አንድ ጊዜ የኦሮሞ ድርጅቶች በጋራ መግለጫ ሰጥተን ያንን መግለጫ እኔ አነበብኩ። እሷ የምትመራው ሚዲያ ያቀረበው ሁላችሁ ሰምታችሁታል፣ በደንብ ተከታትላችኋል። ያንን ሌሎች የኦሮሞ ድርጅቶች እንዳቀረቡት ሳይሆን እኔ ራሴ ጽፌ ለብቻዬ አፍልቄ የጻፍኩትና የራሴ አቋም ተደርጎ ከአንድ ወር በላይ ዘመቻ ተደርጎብኛል። ይሄ ነው ሚዲያ፣ እውነተኛ ሚዲያ ማለት። ይህንን ተገቢ አይደለም፣ ስሜ ዝናዬ በከንቱ ጥላሸት ተቀብቷል፣ ለዚህ አስተያየት እንድሰጥ ይፈቀድልኝ ብዬ ቢሮዋ ድረስ ሄጄ ጠይቄያለሁ። ማመልከቻም አስገብቻለሁ። ኮፒውንም ይዣለሁ በእጄ። ግን ሊረዱኝ አልፈለጉ። ይሄ ነው ሚዲያ። ግለሰቦችን እንደፈለጉ አድርገው ከትውልድ ስፍራዬ ጀምሮ ከዘሬ ጀምሮ ደደብ ሆኜ ዩኒቨርሲቲ ማስተምር መሆኔ ሳይቀር ያ ሁሉ ተዘምቶብኝ ራሴን እንድከላከል አንድ ደቂቃ አልተሰጠኝም። ይሄ ነው ሚዲያ ማለት። ስለዚህ አሁንም አፍራሽ ሚዲያዎች አሉ፣ ለሀገር የማይሆኑ። ይሄን በማድረግ እኔን አይደለም የሚመቱት፣ የ editorial policy አድርገው እኔን የሚከተለኝን ህዝብ ነው የሚያጠቁት። ይሄ እውነት ነው። ስለዚህ እንዲህ አይነት ሚዲያ እንደነበረና ዛሬም እንዳለ ዛሬም እንዳልተመለሱ ባለፈው ጊዜ ለመጨረሻ ጊዜ ያስተላለፉትን እንደውም ፍርድ ቤት ለመውሰድ ከዩቲዩብ ላይ እንደገና download አድርጌ ፍርድ ቤት ለማቅረብ ሞክሬ አንስተውታል። ያንም ባገኝ ኖሮ ጥሩ ነበር። እውነት ለመናገር እንዲህ አይነት ሚዲያዎች አሉ። ዛሬ ሀገርን የሚያፈርሱ ሚዲያዎች አሉ። ይሄ ትክክል። መንግስትን፣ ጠቅላይ ሚኒስትሩን ሳይቀር ማንንም ሳይቀር አንድ በአንድ እያብጠለጠሉ ለምን ጠቅላይ ሚኒስትሩ ተነኩ አይደለም፣ ግን እንደ አገር መሪ፣ እንደ ህዝብ መሪ፣ እንደ ፖለቲካ ፓርቲ መሪ መከበር ያለባቸው፣ ስማቸው በከንቱ ሊነሳ የማይገባ ናቸው። እሳቸው ብቻ ሳይሆኑ ሌሎችም የመንግስት ባለስልጣናት ማለቴ ነው። ለቦታውም ለ institution ኑ የምንሰጠው ክብር ነውና ያንን ሁሉ የማያደርጉ ሚዲያዎች ናቸው። በ social media ደግሞ ተቀጥረው በቀን ሶስት አራት ጊዜ የሰውን ዝናና ክብር ለማጉደፍ post የሚያደርጉ ቅጥረኛ የ social media አክቲቪስቶች አሉ። ይህም እውነት ነው። ስለዚህ ትክክለኛ ሚና ተጫውተዋል ለማለት በጣም በጣም ያስቸግረኛል። አንድ የመጨረሻዋ፣ አንተ ስለ ዶክተር ጫኔ ስለ አማራ ነው የሚያወራው፣ አንተ ስለ ኦሮሞ ነው የምታወራው፣ ስለ ኢትዮጵያ መቼ ነው የምታወሩት የሚል ነገር ነው። እኔ የተደራጀሁት የኦሮሞን መብትና interest ለማስጠበቅ ነው። ግን ሌላውን ለማጥፋት አይደለም። የሌላውን መብት ለመጋፋት አይደለም። ወንድሜ ዶክተር ጫኔም የአማራውን መብት ለማስከበር ነው። እዚህ ሁለታችን የተገኘነው ደግሞ ኢትዮጵያዊ በመሆናችን ነው። ቁጭ ብለን ለመደራደር፣ ለመነጋገር፣ እኔም የአማራን ሕዝብ መብት ለመጠበቅና ለማስጠበቅ፣ እሱም የኦሮሞን መብት ለመጠበቅና ለማስጠበቅ በሚቻልበት ሁኔታ ላይ፣ አንድ የጋራ አገር መገንባት በምንችልበት ሁኔታ ላይ ለመወያየት ነው እዚህ የተቀመጥነው። እሱ አማራ ሆኖ እኔ ኦሮሞ ሆኜ ነው የተገኘው። ማንነታችንን፣ እውነተኛ ማንነታችንን ይዘን በመከባበር ስሜት ነው እዚህ የምንቀመጠው። አገርም የምንገነባው በዚህ መሰረት ነው። ስለዚህ የኢትዮጵያ ሴቶች ማህበር ወንዶችን ለማጥፋት የተደራጀ አይደለም። ነው እንዴ? አይደለም። የኦሮሞ ድርጅት የአማራን ድርጅት ወይም የትግሬን ድርጅት ለማጥፋት አይደለም። የብሔር ድርጅቶችን እንደዚህ መመልከት መሰረታዊ የአስተሳሰብ ግድፈት ነው። መሰረታዊ ግድፈት ነው። ሀገሪቱን ለችግር የዳረጋት ክፉ አስተሳሰብ ነው። ብሔሮች አሉ፣ ብሔረሰቦች አሉ። እነዚህ መብታቸውን ለማስከበር ለ information ቅርብ ስለሆኑ፣ ህዝቡ ለእነሱ ቅርብ ስለሆነ፣ እነሱም ለህዝብ ቅርብ ስለሆኑ በአካባቢያቸው ያለውን ችግር ለመፍታት ቢደራጁ ይሄ ምንም ችግር የለውም። በዚህ መሰረት ነው እኛ የምንንቀሳቀሰው። ከማንም interest፣ ከማንም ጋራ በጠላትነት የመተያየት፣ የማንንም መብት የመጋፋት ፍላጎቱም የለን። አድርገንም አናውቅም፣ ወደፊትም አናደርግም። እኛ የምንወክለው ህዝብ መብቱ ሙሉ በሙሉ ይከበርለታል ብለን የምናምነው የሌሎችን ሙሉ በሙሉ ስናከብር ነው። ጨርሻለሁ። እንደው thank you so much።
አመሰግናለሁ። Sorry፣ አቶ ኢብራሂም ወጡ እንዴ? ነው። ባይኖሩም ግን ያነሱት ሀሳብ ላይ ለ audience consumption comment ማድረግ እፈልጋለሁ። ያሉትን ሰምታችኋል። ኦቦ በቀለ ስለ ኦሮሞ አወሩ፣ ዶክተር ደሳለኝ ስለ አማራ አወራ። ስለ ራሳችሁ ነው ያወራችሁት። አቶ ልደቱም ስለ ኢትዮጵያዊነት አወራ። ሶስታችሁም ምክንያታዊ አይደላችሁ ነው ያሉት። ምክንያቱም ስለ ጋራ ጉዳያችን አላወራችሁም አሉ። ስለ ኢትዮጵያዊነት ማውራት ከማውራት በላይ የጋራ ጉዳይ አለ? የግድ ስለ አንድ ብሔር ማውራት ነበረብኝ በእሳቸው አይን ምክንያታዊ መስሎ ለመታየት? እና አንዳንድ ጊዜ ዝም ብለን ለመተቸት ብለን መተቸት የሚያሳዝን ነው። ግን እሳቸው ቢኖሩ ጥሩ ነበር። ከይቅርታ ጋራ ትንሽ ብታገስና ጥያቄዎቹን በያዝኩበት መንገድ ብመልስ ልረሳ እችላለሁ ብዬ ስለማስብ አቶ ጌታቸው አሁን ያሏቸው አንዳንድ ጉዳዮች ላይ ሁለት ነገሮችን comment አድርጌ ማለፍ እፈልጋለሁ። ከዚህ ሁሉ ዘመን በኋላ አንድ የፖለቲካ ድርጅት፣ የ40 ዓመት ታሪክ ያለው የፖለቲካ ድርጅት በገነገነ ሁኔታ መለወጥን resist ሲያደርግ ሳይ አዝናለሁ። ከ labeling ያለ መውጣት። ሁላችሁም አህዳዊ ናችሁ። እኔ ቅድም ስነሳ ምንድን ነው ያልኩት? ሁለት የኃይል አሰላለፍ ልዩነት አለ በኢትዮጵያ የፖለቲካ ቅራኔ። አንዱ ህገ መንግስቱ አይወክለኝም የሚል ነው፣ ይሻሻል የሚል ነው። ይሄን የሚደግፍ ህዝብ አለ አልኩ። ይሄ ብቻ ግን አይደለም። ህገ መንግስቱ ጠቃሚ ነው፣ ይወክለኛል፣ አምንበታለሁ፣ በአግባቡ እንዲፈጸም እፈልጋለሁ የሚል ደግሞ ህዝብ አለ። ይሄን ያልኩት፣ ይሄን ያልኩት።
ሚዛናዊ እንዳልሆነ አስተሳሰብ አድርጎ ማቅረብና ህገ መንግስቱ ይሻሻል የምትሉ ሰዎች በህዝብ ስም የ elite ጥያቄ ነው የምታቀርቡት ነው ያሉት። የኛ የ elite ጥያቄ ነው፣ የእሳቸው የህዝብ ጥያቄ ነው። ግን ህሊና ላለው ሰው፣ ህሊና ላለው ሰው፣ ህሊና ላለው ሰው የኢትዮጵያ ህዝብ በተለይ ኢህአዴግ ወደ ስልጣን ሲመጣ 85 86% አርሶ አደር ነው የነበረው። ለህዝብ ጥያቄ በተወሰነም ደረጃ ቢሆን የሚቀርበው ይሄ ህገ መንግስት እኔን አይወክለኝም፣ እኔን በሚወክል ደረጃ ይሻሻል ብሎ መጠየቅ ነው ወይንስ ደግሞ ለህዝብ የሚቀርበው ጥያቄ መገንጠልን የህገ መንግስት አካል ማድረግ ነው የሚቀርበው? የኢትዮጵያ አርሶ አደር የመገንጠል ጥያቄ issue ነበር፣ ያውቀዋል። የስታሊንን መጽሐፍ አንብቧል። የትኛው ነው የሚቀርበው? እውነቱን ለመናገር የኛ የ elite ኦች ነው እንጂ በዓለም አቀፍ ደረጃ ባለ አጠቃላይ የፖለቲካ movement ከኔ በላይ ማርክሲስቶቹ ታውቃላችሁ። አርሶ አደር የብሔር ጠበቃ ሆኖ ያውቃል? ብሔርተኛ ሆኖ ያውቃል? ብሔርን መሰረት አደረገ የተባለው ህገ መንግስት የአርሶ አደሩ የአብዛኛው የኢትዮጵያ ህዝብ ውጤት ነው? ስሜት መገለጫ ነው? ከተጨባጭ የህይወት ጉዞ ኑሮው ተረድቶ ይሄ ህገ መንግስት አንድነቴን አብሮነቴን እያላላ ነው ይሻሻል ብሎ መጠየቅ ነው ለህዝብ አስተሳሰብ የሚቀርበው ወይስ የመገንጠልና የብሔር ጥያቄ ነው? ይሄ ትክክል ያልሆነ ነገር ነው። ሌላው በጣም ማዝነው አንባቢ ነው አቶ ጌታቸው አውቃለሁ በደንብ። ሁላችሁም አህዳዊ ናችሁ። አህዳዊ መንግስት ደግሞ ዜጎች፣ ብሔሮች፣ ብሔረሰቦች በቋንቋቸው እንዲጠቀሙ አይፈቅድም። እኛ አህዳዊ አይደለንም፣ ፌዴራሊስት ኃይሎች ነን። ከፌዴራሊስት ኃይልም ደግሞ ጂኦግራፊ ብቻ አላልንም። የኢትዮጵያን ተጨባጭ ሁኔታ ግምት ውስጥ ያስገባ አራት አምስት መስፈርት ጠረጴዛ ላይ እየተቀመጠ እየተገመገመ ውይይት እየተደረገ ሁሉን አቀፍ የሆኑ መስፈርቶች የኢትዮጵያን የፌዴራል አደረጃጀት ይወስኑት። አንድ ጥያቄ ብቻ እንዲወስን አናደርግ ነው ያለው። ነገር ግን ጂኦግራፊንም ቢሆን መሰረት ያደረገ ፌዴራሊዝም የቋንቋን መብት አይጨፈልቅም። ከዛም አለፍ ላድርገው፣ በአውሮፓ ያሉ አህዳዊ መንግስታት አህዳዊ ፌዴራላዊ ያልሆኑ በቋንቋ መጠቀምን አይጨፈልቁም። በቋንቋ መጠቀም፣ መናገር፣ መዳኘት ከፌዴራሊዝም ጋር ሳይሆን ከዓለም አቀፍ የሰብአዊ መብት ድንጋጌ ጋር የተያያዘ ነው። እንደዚህ አይነት ተገቢ ያልሆነ ክርክር እያነሱ ፖለቲካውን ለማበላሸት መሞከር ምን ይጠቅማል? ከዚህ ጋር የእህቴን ጥያቄ ነው በዛው የሚሄድበት። በህገ መንግስቱ ዙሪያ ያላችሁ አስተሳሰብ የሚታረቅ አይደለም። እንዴት ነው ወደ compromise ልትመጡ የምትችሉት? እኔ እንደሱ ብዬ አላምንም። በመጀመሪያ ደረጃ በዓለም ደረጃ የማይታረቅ ቅራኔ የለም። ኢትዮጵያ ደግሞ በዚህ ረገድ የገጠማት ችግር ሌላው ዓለም ሁሉ ከገጠማቸው ችግር የተለየ አይደለም። ብዙ አገሮች ተመሳሳይ ችግር ገጥሟቸው አልፈውታል፣ ፈተውታል። እኛ ነን መፍታት ያልቻልነው። ችግሩ የኢትዮጵያ ችግር ከህገ መንግስቱም ጋር የተያያዘ በሌሎች አገሮች ያልታየ አስቸጋሪና ውስብስብ ችግር ሆኖ ሳይሆን የኢትዮጵያ የፖለቲካ elite ኦች በጠረጴዛ ዙሪያ ቁጭ ብለን ተወያይተን ተደራድረን ችግርን የመፍታት ባህል የሌለን በመሆኑ ነው። ወደ ጉዳዩ አንውሰደው አስቸጋሪውን ነገር። እኛ actor ኦቹ ነን አስቸጋሪዎች። እኛ actor ኦቹ ነን። የ1960ዎቹ ትውልድ በጣም የሚያኮሩ ብዙ ታሪኮች አሉት፣ ብዙ ባህሎች አሉት። እኔ ያልሆንኩትና የምቀናበት selfless የሆነ ለሀገር የሚያስብ ለሀገር መሞት የሚችል ትውልድ ነው። ይህን recognize እናደርጋለን። በዛው መልክ ደግሞ እስካሁን ያልተፈቱ ከባድ የሆኑ የፖለቲካ ባህል ችግሮችን ይዞብን መጥቷል። የታሪክ ጉዳይ ስለሆነ አይደለም የምናነሳውና ነገሩን የማንለቀው 10 ጊዜ የምናወራው የታሪክ ጉዳይ ስለሆነ ሳይሆን አሁንም የኢትዮጵያን ዋና የፖለቲካ የኃይል አሰላለፍ ተቆጣጥሮት ያለው ያው ትውልድ ስለሆነ ነው። የዛ ትውልድ የፖለቲካ ባህል ስለሆነ ነው እንጂ ታሪክን የመውቀስ ፍላጎት ኖሮን አይደለም። ያ ትውልድ ያመጣብን የፖለቲካ ባህል ችግር አልላቀቀን አለ። በተቃዋሚም በገዢ ፓርቲም አብዛኛው በፖለቲካ አመራር አካባቢ ያለው ኃይል የ1960ዎቹ ትውልድ ነው። እናንተ የፓርቲ መሪ የሆናችሁት የ1960ዎቹ ትውልዶች በ19 ዓመታችሁ ነው፣ በ20 ዓመታችሁ ነው፣ በ21 ዓመታችሁ ነው። ዛሬ የ40 ዓመት ወጣት የፖለቲካ መሪ የመሆን መብት የለውም፣ እድል የለውም። በሩን ሁሉ ቆልፋችሁ ይዛችሁታል ነው። ይሄ legitimate የሆነ ጥያቄ ነው። እኛ ከተወሰነ ዓመት በፊት ስናነሳው ብዙ ድንጋይ አስወርውሮብናል። ዛሬ ግን የትውልድ ጥያቄ ሆኗል። መቀበል ነው። ጥንካሬያችሁንም ድክመታችሁንም አምናችሁ ይሄ አዲሱ ትውልድ የራሱን እድል እንዲወስን፣ እጣ ፈንታ እንዲወስን ለቀቅ ማድረግ ነው። በዚህ ደረጃ ብታዩት ጥሩ ነው። አቶ ይልቃል ያነሳው ጥያቄ ልመለስ። ኢህአዴግ አንድ ሆኖ ይምራን ነው ወይ ያልክ ያለኸው? ሊድንስ ይችላል ወይ ከመሞት? ይሄስ ይጠቅማል ወይ ነው ጥያቄው። እኔ በዚህ እድሜ 26 ዓመት የታገልኩት ኢህአዴግ የሚባልን ድርጅት ነው ከስልጣን ለማውረድ። ኢህአዴግ ቢፈርስ፣ ከስልጣን ቢወርድ ምናልባት ከማንኛችሁም ባላነሰ እደሰታለሁ፣ ደስ ይለኛል። የደከምኩበት ስራ ግን የፖለቲካ ጥያቄዎችን የማየው ከግል ስሜቴና ፍላጎቴ አንጻር አይደለም፣ ከሀገርና ከሕዝብ ደህንነት አንጻር ነው። የኢህአዴግ መፍረስ የግል ስሜቴን ሊያስደስት ይችላል። የሀገሬን ሕልውና ግን ችግር ውስጥ የሚከት ከሆነ እየመረረኝም ቢሆን እፈልገዋለሁ፣ እደግፈዋለሁ። በዛ ሂሳብ ነው ኢህአዴግ ውስጣዊ አንድ ችግሩን ፈቶ አንድ ሆኖ ይሄን የለውጥ ሂደት ወደ ስምረት በመውሰድ ረገድ ሚናውን ይጫወት እያልኩ ያለሁት። የጊዜ ጉዳይ ነው እንጂ ኢህአዴግ የሚባለው ድርጅት ቢፈርስ እንደውም ለሀገር ይጠቅማል ብዬ አምናለሁ። መቼ የሚለው ጥያቄ ቢያንስ ቢያንስ ብያለሁ ግን እስከሚመጣው ምርጫ ድረስ፣ ይሄ ህዝብ የሚፈልገው የለውጥ ሂደት እውን እስኪሆንለት ድረስ፣ የተረጋጋ ሁኔታ እስከምንገባ ድረስ ኢህአዴግ የሚባለው ድርጅት ከነ ችግሩም ይኑር። ምክንያቱም ራሱ በሰራው ስራ ጠንካራ የሆነ፣ ተፎካካሪ የሆነ፣ የሀገር ኃላፊነትን የሚሸከም ፓርቲ እንዳይፈጠር ነው ያደረገው። የዛ ውጤቶች ነን እኛ። ስለዚህ ቢያንስ በዚህ ረገድ 27 ዓመት የሰራውን ስህተት ምን አለ አንድ ሆኖ ቁሞ ከስልጣን ሽኩቻ ነፃ ሆኖ ይሄ የሽግግር ሂደት ውጤታማ እንዲሆን አስተዋጽኦ ቢያደርግ ምን አለ ነው። ይሄ ማለት ግን ወንድም ይልቃል የመጨረሻ አማራጭ አለ። የኢትዮጵያ ተቃዋሚ ፓርቲዎች በገዢው ፓርቲ ተቀጥቅጠን ተቀጥቅጠን irrelevant ስንሆን ኢትዮጵያ ውስጥ ህዝቡ ባልተደራጀ ሁኔታ ወጥቶ ታግሎ ኢህአዴግን እንዴት አስጨንቆ ሽንፈቱን እንዲቀበል እንዳደረገው አይተናል። አማራጭ ሲያጣ የመጨረሻ አማራጭ አይደለም። ኢህአዴግ ካላወቀበት፣ ከጥፋቱ ካልተማረ፣ አሁንም መልሶ ወደ ስልጣን ጥያቄ አዙሪት ውስጥ የሚገባ ከሆነ፣ ይሄን የለውጥ ሂደት የሚያከሽፈው ከሆነ ህዝብ ምንም ጥርጥር የለውም የራሱን እርምጃ ይወስዳል። ጥያቄያችንም የሽግግር ኮሚሽን ይቋቋም ከሚል ወደ የሽግግር መንግስት ይቋቋም ይሸጋገራል ማለት ነው። ወደን ሳይሆን ተገደን። ይሄ ከመሆኑ በፊት እወቅበት ነው እያልን ያለን። አስተዋጽኦ አድርግ፣ ከጥፋት ተማር ነው እያልን ያለን። በዚህ ረገድ አብርሃም ያነሳው ጉዳይ ጋር በተያያዘ የህወሓትን ሚና ማንሳት እፈልጋለሁ። በእኔ እምነት ብዙ ጊዜ በተለያየ መድረክ ተናግሬያለሁ። ኢትዮጵያ ውስጥ ለደረሰው ጥፋት ኢህአዴግ እንደ ድርጅት ነው ኃላፊነት መውሰድ ያለበት። በኢህአዴግ ውስጥ ያሉ ድርጅቶች አንዱ ጠያቂ ሌላው ተጠያቂ መሆን አለበት ብዬ አላምንም። ሁሉም ድርሻ አላቸው። አይደለም የኢህአዴግ አባል ድርጅቶች፣ እኛ ተቃዋሚዎች እንኳ የዚህ የኢትዮጵያ ፖለቲካ ወደዚህ የጽንፍ ፖለቲካ እንዲመጣ የራሳችን አሉታዊ አስተዋጽኦ አለን፣ ተጠያቂዎች ነን ብዬ አምናለሁ። ተጠያቂነትን ማወዳደር ካለብን ግን በኢህአዴግ ውስጥ ቀዳሚው ተጠያቂ TPLF ሊሆን ይችላል። ይሄም ሆኖ ግን ይሄ የያዝነው ለውጥ ወደ አስተማማኝ ስምረት እንዲሄድ ከተፈለገ ጸረ TPLF movement ኢትዮጵያ ውስጥ መፍጠር አይጠቅምም ብዬ አምናለሁ። አንዱ የለውጥ ኃይሉ እንደውም ችግርና ድክመት በዚህ የለውጥ ሂደት ለኢትዮጵያ ሕዝብ ምን ጥቅም ሊያመጣ እንደሚችል ተጨባጭ የሆነ አጀንዳ አሳይቶ፣ አማራጭ አሳይቶ ከመደገፍ ይልቅ ጸረ TPLF movement ፈጥሮ ከህዝብ ጋር ለመታረቅ መሞከሩ ነው። ግልጽ አቋም ነው ያለው። የሚያሳዝነው ግን TPLF በምንም ተአምር ከስህተቱ የማይማር ድርጅት መሆኑ። በራሱ በኢህአዴግ ግምገማ TPLF ባለበት የ27 ዓመቱ ትልቅ ጉድለት የኢትዮጵያ አንድነት መረሳቱ ነበር። አብሮነታችን መረሳቱ ነበር። ሙሉ ጉልበታችንን፣ ትኩረታችንን፣ ፕሮፓጋንዳችንን ልዩነት ላይ ማድረጋችን ነበር። ይሄን ገምግመናል።
ከዚህ በኋላ ለዚህ ጉዳይ ትኩረት እንሰጣለን አሉ። አሁን ግን TPLF ምን እያደረገ ነው? የኮንፌዴሬሽን ስብስብ የመፍጠር እንቅስቃሴ ውስጥ ነው የገባው። እናውቃለን። ህገ መንግስቱ ራሱ መጀመሪያ ሲፈጠር በህወሓትና በኦነግ የኮንፌዴሬሽን concept ነው። በእርግጥ ከዚህ የተለየ ልንጠብቅ አንችልም። ምክንያቱም ነፃ አውጪ ናቸው። ነፃ አውጪን ቢያንስ ቢያንስ ከኮንፌዴሬሽን በታች የሆነ ነገር ሊያረቀው አይችልም። ከዛ ያለፈው ሀገር መሆን ነው። ይሄ ህገ መንግስት ሲቀረጽ የአንድ የፖለቲካ ድርጅት እድሜ የተሻገረ እንዳይሆን ተደርጎ ነው። በ procedure artificial አንድነት ተፈጥሮ በህገ መንግስት ግን የኢትዮጵያ አንድነት እንዲፈርስ ነው የተደረገው። ለምንድን ነው አሁን የመገንጠል ጥያቄ ፈጦ እየመጣ ያለው? ለምንድን ነው አሁን የኮንፌዴሬሽን ጥያቄ ፈጦ እየመጣ ያለው? ለምንድን ነው አሁን ደቡብ ውስጥ 10 11 ዞኖች የክልል ጥያቄ እያነሱ ያሉት? በህገ መንግስቱ አይደለም አንጻራዊ አንድነት ኖሮን የነበረው። አንጻራዊ አንድነት የነበረን በፓርቲ ማዕከላዊነት ነው። ያ ፓርቲ በምርጫ ሲሸነፍ ህገ መንግስቱ የመበተን ሰነድ እንዲሆን ተደርጎ ነው የወጣው። ይሄ ነው እየታየ ያለው አሁን ሀቅ። ይሄ ሆኖ እያለ እንዴት አድርገን የዚህን constitution ጉድለት አሟልተነው እንቀጥል ማለት ሲገባ እኔ የህገ መንግስት መነሻ መሆን አለበት ብዬ ነው የማምነው። በህገ መንግስቱ ውስጥ ያሉ አብዛኛዎቹ አንቀጾች የምቀበላቸው ናቸው። ህገ መንግስቱ ውስጥ የብሔር ብሔረሰብን መብት በማወቅ ረገድ፣ በመቀበል ረገድ የተቀመጠው አስተሳሰብማ የድል ውጤት ነው፣ የትግል ውጤት ነው። ይዘነው መቀጠል ያለብን ጉዳይ ግን የተከበሩ ታቦ ምቤኪ ትናንት እንዳሉት፣ ታቦ ምቤኪ፣ ልዩነታችንን ለማስተናገድ የምናደርገው ጥረት ሁሉ አንድነታችንን compromise ማድረግ የለበትም። የህገ መንግስቱ ክፍተት ይሄ ነው። ልዩነታችን መከበሩ እንደተጠበቀ ሆኖ የኢትዮጵያ አንድነትም ደግሞ የተጠበቀና ሙሉ እንዲሆን የሚያደርግ ማሻሻያ ይደረግ ብሎ መጠየቅ ምንድን ነው ችግሩ? ከዚህ በላይ የኢትዮጵያን reality የተረዳ ጥያቄ ምን አለ? ይሄን በግልጽ መነጋገር። ስለዚህ አሁን compromise ላይ መድረስ ትችላላችሁ። አያው ለምንድን ነው የምንደርሰው? እኔ ለመሸነፍ ዝግጁ ስለሆንኩ ነው compromise ይመጣል ብዬ የማምነው። ለመስጠት ብቻ ሳይሆን ለመቀበል ዝግጁ ነኝ። እነ አቶ ጌታቸው ያላቸው ሀሳብ ስላሳመነኝ ብቻ ሳይሆን ባያሳምነኝም እንኳ የማላምንበትን ግማሽ መንገድ ሄጄ የመቀበል ዝግጁነት አለ። ሁላችንም ግማሽ ግማሽ ነገር ከተሸነፍን ሁላችንም አሸናፊ ሆነን መውጣት እንችላለን ብዬ አምናለሁ። የማይቻቻል ነገር የለም። በዚሁ ወደ ምርጫው ልምጣ። ትልቁ የ TPLFን ባህሪ እዚህ ላይ ማየት ይቻላል። አሁን ስለ compromise ነው እያወራን ያለ ነው። ስለ መነጋገር ነው እያወራን ያለ ነው። ስለ መቻቻል ነው እያወራን ያለ ነው። ምርጫውን እንዴት አድርገው እንደቀረቀሩ ታያችሁ። ምርጫው በታሰበበት ጊዜ ካልተካሄደ ህግ ተጣሰ ማለት ነው። ከዛ በኋላ legitimacy የሚባል ነገር የለንም። ስለዚህ አይታለፍም። እውነት ይሄ የህግ ተቆርቋሪነት ጥያቄ ነው? የኢትዮጵያ ህግ እኮ ይሄን ብቻ አይደለም የሚለው። ምን ይላል የኢትዮጵያ ህግ? ይሄ የለውጥ ኃይል እኮ በሽብርተኝነት የተከሰሱ ሰዎችን ፈቷል፣ ምህረት አድርጓል አይደል እንዴ? በኢትዮጵያ ህገ መንግስት እኮ ድንጋይ መወርወር፣ በመንግስት ላይ ማመፅ፣ ትጥቅ ማንሳት treason እኮ ነው። እድሜ ልክ እኮ ያሳስራል። ለዚህ ሁሉ ምህረት አልሰጠንም እንዴ? ለውጡ እንዲያሸጋግረን ከመፈለግ አንጻር ታዲያ ለምንድን ነው የህግ ጥያቄ ከምርጫ ጋር ሲያያዝ የሞት የሽረት ነው፣ የማይታለፍ ነው የሚባል? Contradict እኮ ያደርጋል። ይሄ ትክክል አይደለም። ግን ይሄ ጥያቄ ከምንድን ነው የሚነሳው? መሰረታዊ ጉድለቱ ይሄ ነው። አቶ ጌታቸው የህግ ጥያቄ ነው፣ ከምርጫው በኋላ የህግ ወይም legitimacy አይኖረንም ብለው ሲሉ ምን እያሉን ነው? እኛ በህዝብ የተመረጥን በምርጫ የተመረጥን የህዝብ መንግስት ነን እያሉን ነው። ይሄን የለውጥ ሂደት መካድ ነው፣ መካድ ነው። በህዝብ የተመረጣችሁ መንግስትማ ብትሆኑ ኖሮ ይሄን የለውጥ ሂደት መቀበል የለባችሁ፣ መቀበል የለባችሁ። ቅድም እንዳልኩት አሁን ያላችሁ legitimacy የተመሰረተው በምርጫ አይደለም፣ በምርጫ አይደለም። የተመሰረተው ህዝቡ በሰጣችሁ ሁለተኛ እድል ነው። ለውጡን ወደ ተሻለ ደረጃ እንድታሸጋግሩ ሁለተኛ እድል ሰጥቻችኋለሁ፣ ምሩት ስላላችሁ። ከዚህ ውጪ የ5 ዓመትን ሂሳብ አምጥቶ ከህግ የበላይነት ጉዳይ ጋር ለማያያዝ መሞከር አጠቃላይ የለውጡን ሂደትና ውጤት መካድ ነው፣ መካድ ነው። አሁን ለኢትዮጵያ ሕዝብ እኮ እያላችሁት ያላችሁት ዝም ብለህ አመፅ አረክ እንጂ የህዝብ መንግስት እኮ ነው የተቃወምከው ያፈረስከው እያላችሁት አይደለም። የኢትዮጵያ ሕዝብማ መርጧችሁ ቢሆን፣ በምርጫ ውጤት የመጣችሁማ ቢሆን ይሄ ሁሉ አመፃ አያስፈልገው። ለምን ያደርጋል? የራሱ መንግስት ነው፣ በምርጫ የመረጠው ነው ማለት ነው። ይሄ መሰረታዊ የሆነ በለውጥ ሂደቱ ላይ ያለንን ልዩነት የሚያሳይን ነው። የፓርቲዎች መሰባሰብ ጉዳይ፣ ይቅርታ፣ አቶ ታምራት ያነሱት ጥያቄ አለ። የፓርቲዎች መሰባሰብ ጉዳይ ከለውጥ ሂደቱ አንጻር እንዴት ነው የምታዩት? ይሄ ሁሉ ፓርቲ፣ ከብዙ ሰው የተለየ አመለካከት አለኝ በዚህ ጉዳይ ከይቅርታ ጋር። እንዴት 160 ፓርቲ እንደርሳለን ብሎ ተራው ህዝብ አይደለም ኢህአዴግ ሲጮህ እሰማለሁ። እንዴ ሀገሩን በብሔር እንዲደራጅ አድርገን 85 ፓርቲ ባለበት ሀገር ስንት ፓርቲ እንጠብቃለን? እያንዳንዱ ብሔር በብሔር ከተደራጀ ቢያንስ አንድ ገዢ ፓርቲ ያስፈልገዋል፣ ቢያንስ አንድ ተቃዋሚ ያስፈልገዋል። ስለዚህ 85 times 2 170 ፓርቲ ግዴታ ነው ማለት ነው። ህብረ ብሔራዊ ፓርቲዎቹን ሳንጨምር በ structure በ system የፈጠራችሁትን ችግር አሁን በምርጫ ህግ ልትቀይሩ ትፈልጋላችሁ ያለ ቦታው። እኔ እስከሚገባኝ ድረስ አንዱ የምርጫ ህጉም ትልቅ ችግር፣ የምርጫ ህግ ያስፈለገን የፖለቲካ ምህዳሩን ለማስፋት ነው፣ የፓርቲዎችን ቁጥር ለማሳነስ አይደለም። የፓርቲዎችን ቁጥር መቀነስ የምንችለው የአስተሳሰብ ፖለቲካ መጀመሪያ ቦታ እንዲኖረው አድርገን ነው። ቢያንስ በሂደት የብሔር ጥያቄ በ civil organization ኖች እንዲያዝ፣ የ pressure group ጉዳይ እንዲሆን፣ የ interest group ጉዳይ እንዲሆን፣ ፖለቲካ ግን የፖሊሲ ጉዳይ እንዲሆን አድርገን፣ ይህን ሳናደርግ የፓርቲዎች ቁጥር እንዲቀነስ መጠየቅ በጣም የሚያሳዝን ነገር፣ የሀገሩን ነባራዊ ሁኔታ አለማወቅ ነው። እና ተመስገን ነው የምለው። እንደውም 160 በጣም ጥሩ ነው፣ ያነሰ ነው። ከዛም በላይ መሆን አለበት። ከዚህ ከምርጫ መራዘም ጋር ተያይዞ የህገ መንግስቱ ጉዳይ ከይቅርታ ጋር በጣም basic ስለሆነ ነው። ለምንድን ነው ከምርጫ በፊት ህገ መንግስት ይሻሻል እያልን ያለ ነው? ምርጫ በህገ መንግስት ጉዳይ ላይ ክርክር የምናደርግበት ከሆነ፣ በፌዴራል ጉዳይ ላይ ክርክር የምናደርግበት ከሆነ ወደ ሰላም የሚወስድ ምርጫ ሊሆን አይችልም። አንዱ የኢትዮጵያ ችግር ይሄ ነው። ምርጫ በገባን ቁጥር ምርጫው ምርጫ አይደለም፣ ሪፈረንደም ነው። Basic በሚባሉ፣ መሰረታዊ በሚባሉ፣ በየትም ሀገር በሌሉ ጥያቄዎች ነው የምንከራከረው፣ የምንወያየው። የሚመጣው ምርጫ እውነተኛ ምርጫ እንዲሆን ከተፈለገ የፖሊሲ ክርክር የሚካሄድበት መሆን አለበት። በህገ መንግስቱ ላይ መከራከር የለብንም። ስለዚህ ምርጫው ህገ መንግስቱ ውስጥ ያለውን ችግር፣ የፌዴራል አደረጃጀት ውስጥ ያለውን ችግር እንድንፈታ ሊያደርገን አይችልም። ይሄን ችግር ልንፈታ የምንችለው በአዲስ የፖለቲካ ኮንትራት ነው፣ በውይይት ነው፣ በድርድር ነው፣ በድርድር ነው። ይሄን ከምርጫው በፊት ማድረግ አለ። አለበለዛ ይሄን ችግር ይዘን ወደ ምርጫ የምንሄድ ከሆነ ቅድም ያልኩት መሰረታዊ የኢትዮጵያ የፖለቲካ ቅራኔ ይቀጥላል ማለት ነው። ምርጫው የሚያመጣው ውጤት ምንድን ነው? እንደ ሀገር እንድንቀጥልም እድል ካገኘን ማለት ነው። ከሁለቱ የፖለቲካ ቅራኔዎች ውስጥ አንዱን አሸናፊ ያደርጋል ማለት ነው። ሌላውን ተሸናፊ ያደርጋል ማለት ነው። ስለዚህ የኢትዮጵያ የፖለቲካ አዙሪት የአሸናፊና የተሸናፊነት ይቀጥላል ማለት ነው። በዚህ ረገድ ሰላም እናገኛለን? አንችልም። ስለዚህ መጀመሪያ ይሄን ቅራኔ በውይይትና በድርድር እናስታርቅ፣ ወደ compromise እናምጣው። ከዛ በኋላ ምርጫ ውስጥ ስንገባ የሪፈረንደም ጥያቄ አይሁን፣ የፖሊሲ ክርክር ይደረግ የሚል። አለበለዚያ ይሄ ምርጫ ምንድን ነው የሚሆነው? የሀሳብ ገበያ አይደለም ምርጫው የሚሆነው፣ የብሔረሰቦችን ቁጥር ወይም ህዝብ ቆጠራ ነው የሚሆነው፣ ሪፈረንደም ነው የሚሆነው። በዛ ረገድ ደግሞ የከፈልነውን ዋጋ ታውቃላችሁ ከአሁን በፊት። ስለዚህ ወደዛ ደረጃ መምጣት አለብን የሚል ነው። አመሰግናለሁ።